السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁለገብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልኝ። በየዓለም ዳርቻ ያላችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን ሁላችሁም ሰላማችሁ ይብዛልኝ። እንዲሁም ሀገራችን ሰላም፣ ፍቅር አላህ ስብሃነ ወተዓላ ያብዛልን፣ ፈጣሪ ያብዛልን። ሀገራችንም የኢትዮጵያ ባለችበት ነገር ሁሉ አላህ ይፈርጃት። ያው ሁኔታዋ በጣም ያሳዝናል። ሀገራችን እንግዲህ ሰላሟን፣ ፍቅሯን፣ እዝነቷን ያሰማን እላለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ ይዤ የመጣሁት ፍትፈታ ነው ማለት ነው። እንደተለመደው ፍትፈታ ነው። መቼም ከፍትፈታ አንወጣም። ስለ አብርሽና ሩቲ ማለት ነው። እሷ ያው ወደ ቤተሰቧ ወደ ሀገሯ ልትመለስ ነው። ያው የምትመለሰውም ደግሞ ትመለሳለች፣ ግን እስከ ሳምንት ምናምን እስከ 3 ቀን ምናምን ነው ቀጠሮ ማለት ነው። በቀጠሮ ነው የምትሄደው። ቤተሰቦቿ ካልመጣሽ ካልመጣሽ ብሏል ማለት ነው። እንግዲህ ያው ቤተሰብ ግድ ነው፣ ሄዶ ማየት መዘየር አለ ማለት ነው። ያው ይሄንንም ያህል እህቷ ነበረች የያዘችልኝ፣ እናም ደግሞ ከሷ መለየት ይከብደኛል ብሏል አብርሽ ማለት ነው። እውነት ነው፣ እሱስ እውነት ነው። የተለመደ ነገር አንድ ላይ አብሮ እያሉ፣ አብሮ እየጠጡ፣ አብሮ እየሳቁ፣ አብሮ ተጫወቱ። አንድ ሰው ካጠገባችሁ ለአንድ ቀንም ሲለይ ይከፋል። እሱስ አዎ እውነትህ ነው፣ ይከፋል። ቢሆንም ግን ሆኖም ግን ቤተሰብን የመሰለ ነገር የለም። ቤተሰብንም መዘየር አለባት ማለት ነው። አንዳንዴ ግድ ነው እና በዚህም የተነሳ እንደው አንድ ላይ ሆነንም እንትን ብንል ብሏል። እኛ የምንፈልገው ነገር ነው በአንዳንድ በኩል ማለት ነው። እኛ አሁን ብዙ ሰው የላመነ ሰው አለ። ስለዚህ እንደውም አንድ ላይ ሆናችሁ አንድ ደግሞ ድንቡሽቡሽ ያለውን በመሀላችሁ ጣል አድርጋችሁ እኛንም ብታሳርፉን ጥሩ ነበር ማለት ነው። ምክንያቱም ብዙ ሰው እውነተኛ አይደለም፣ እውነተኛ ነው የሚል የሚከራከርም ሰው ስላለ ያኛው ሰው ደግሞ እርግጠኛ ይሆናል ማለት ነው። አንድ ላይ ብትሆኑ የበለጠ የበለጠ ውበታችሁና የእናንተ ማንነታችሁን አንድ ላይ ስትሆኑ የሚገልጸው ያንን ጊዜ ነበር ማለት ነው። እና አንድ ላይ ስትሆኑ ያው የሚጠበቀው በጉጉት የሚጠበቀው ይሄ ነገር ነው። አንድ ላይ ሆናችሁ ደግሞ አሳዩን በቃ እንዴ። አንድ ልጅ ወልዳችሁ የላመነውም ደግሞ እንዲያምን ማለት ነው። አንድ ልጅ ውለዱ፣ አንድ ላይ ሆኑ። ከዛ በኋላ ያው ቤተሰቤም ጋር ምናምን ብላ ቶሎ ቶሎ የምትሄደውም ነገር ታቆማለች። መቼም ትዳር ነውና ትዳር ላይ ከገባችሁ በኋላ ቤተሰብን አዘይሩም ማለት አይደለም። ቤተሰብ ይዘየራል፣ ግን እንደ ያው ላጤ እንዳላችሁ አይደለም እንትን የምትሉት ማለት ነው። እንደፈለጋችሁ ወጥታችሁ እንደፈለጋችሁ የምትገቡ ማለት ነው። ስለዚህ ትዳር ከተያዘ በኋላ ባል ሂጂ ነይ በሚል ጊዜ ነው ያው ፈቅዳችሁ ነው። ያለ ፍቃዳችሁ ደግሞ ዝም ብላችሁ ሮጥ ብላችሁ ወጣ የምትሉበት ነገር የለም ማለት ነው። እናም ደግሞ ያው ሮቲ እንግዲህ ዛሬ እሸኛታለሁ ብሏል። ዛሬ ሄዳለች ይመስለኛል። ኢንሻአላህ በሰላም ገብተሽ በሰላም ተመለሽ። እሱ በጣም ፈርቷል። እውነትህን ነው፣ ያስፈራል። በአሁኑ ሰዓት አማና የሌለበት ጊዜ ላይ ነው ያለ ነው። እውነትን ነው፣ ያስፈራል። እሱስ አብርሽዬ ማለት ነው። አንዱ ደግሞ መቶ እንደ ከኋላ እንትን እንዳይለው ፈርቷል መሰለኝ ሁኔታውን ሳያየው። እውነትም እሷ ከሌለች በነገራችን ላይ ቪዲዮም ቢሰራ ምንም ቢሰራ ሮቲ ከሌለች ካጠገቡ ቪዲዮም አያምርለትም፣ ሰውም እይታውም ደግሞ ይሄን ያህል ነው ማለት ነው። እሱም ያው ለብቻው ሰርቶ ስለማያውቅ ከእሷ ጋር ከጎኑ ሆና አንድ ላይ እንትን ብሎ ስለሚሰሩ እሱም ብቸኝነት ሆኑበት በጣም ከብዶታል ማለት ነው። አብርሽዬ አብሽር አብሽር ትመለሳለች። ያው አትመለስም ብሎ ፈርቶ ይሆናል ወይ አንዱ ደግሞ በዛው ላሽ ካረጋት ብሎ ፈርቶ ይሆናል ማለት ነው። እሷንም ቃል አስገብቷታል። ቃል ገብታለች፣ ትመለሳለች ማለት ነው። አንቺም ሮትዬ ሰምተሻል። በሰላም ተመለሺ፣ በሰላም ቤተሰብሽን አይተሽ፣ በሰላም በፍቅር ቤተሰብሽን አይተሽ ተመለሽለት፣ ቶሎ ተመለሽለት ማለት ነው። በጉጉትና በፍቅር ነው የሚጠብቅሽ ማለት ነው። እንግዲህ በዚሁ አጋጣሚ መኪናችሁንም መብሩክ ብለናል። እንኳን ደስ አላችሁ፣ እንኳን ለዚህ የበቃችሁ። አሁን ደግሞ አንድ ላይ ሆናችሁ አንድ ወልዳችሁ አንድ ላይ ሆናችሁ ደግሞ የምታስደስቱን የምታሳዩን ደግሞ ያርጋችሁ። እኛም ደግሞ ያንን ጊዜ ስናያችሁ ብዙ ከውስጣችን ብዙ ፍቅር ይወጣል ማለት ነው፣ አይደል እንዴ ተመልካቾቼ ማለት ነው። ምክንያቱም አንድ ሰው አንድ ላይ ሆኖና አንድ ላይ ሳይሆን ብዙ ይሄን እይታው ራሱ ምኑ ራሱ ብዙ ሰው ውስብስብ ያለ ነገር ስለሆነ አንድ ላይ ሲሆኑ ደግሞ እውነት ለመናገር ብዙ ሰው እንትን ያወራውን ነገርና እንትን ያለውን ነገር እውነተኛ አድርጎ በጉጉት እንዲጠብቃችሁ፣ አሁንም በጉጉት ነው የጠበቃችሁ ያለው። ግን ሆኖም ግን በብዙ ውዴታ እንድታገኙ ራሱ አንድ ላይ ሆኑ፣ በቃ ይበቃችኋል እንዴ! እኛ የምንለው አንድ ላይ ሆኑ ነው የምንለው። አንድ ላይ ሆናችሁ አሳዩን። አንድ ላይ ሆናችሁ እንግዲህ በቤታችሁ ፋ ደመቅ ብላችሁ ማለት ነው አሳዩን እላችኋለሁኝ ውዶቼ። እንግዲህ ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በቅንነት share አርጉ፣ በቅንነት like አርጉ። እንዲሁም በቅንነት share ለምታረጉ፣ like ለምታረጉ ከልብ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። እንግዲህ አብርሽዬ ቶሎ ትመለሳለች። አብሽር፣ አታስብ፣ አትጨነቅ ማለት ነው። ሄደ በራስም እጅ ትቀበላታለህ። እኔም ሄጄ ልቀበላት እችላለሁ ብሏል። እንግዲህ ትመለሳለች። አብሽር ላለሁ። እንግዲህ ውድ ቤተሰቦች አብሽሩ፣ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። አላህ ሀገራችን ሰላም ያርግልን። ሰላም ሲሆን ነው ሁሉም ነገር እኛም ሰላም ሆነን የምንኖረው ማለት ነው። ዋናው የሚቀድመው የሀገር ሰላም ነውና ከሀገር ነው የሚቀድመው። ሀገራችን ሰላም ያርግልን ለሁሉም ነገር ማለት ነው። ባላችሁበት አላህ ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ እኛንም ይጠብቀን። ለሀገራችን በሰላም በፍቅር ያስገባላችኋለሁኝ። በቅንነት like አድርጉ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።